ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በተከታይነት ደግሞ እናንተው እንድናጣራ ጠየቃችሁን ተወዳጇ ድምፃዊት ሆስፒታል ገባች ምን ሆና የሚለውን አጣሩ እያሉን ነው።
አዎ እንግዲህ ተሰማ አይደለ? እያየን ነበረ። በድጋሚ ሀሊማ ሆስፒታል ገባች የሚል ነገር አየን። እንግዲህ ምን እንደሆነ አልታወቀም እስካሁን ድረስ።
አይ ኧረ ታውቋል፣ ታውቋል። እንግዲህ ሀሊማ ያው እንግዲህ ስትስቅ ስትጫወት እንጂ ስትታመም ብዙም አያምርባትም። ዝም ስትል ካሁን በፊትም በጣም የከፋ ስቃይ ያሳልፋለች። አሁንም እንግዲህ ብዙ ሰው እንዲሰማ አልተፈለገም እንጂ መስከረም 2 ቀን ነው ሆስፒታል የገባችው። ላለፉት 16 ቀናት እንግዲህ በሆስፒታል ነው ያሳለፈችው። እንግዲህ ህመሟ ተነገረን ከሆነ የማጅራት ገትር አይነት ስሜት አለው ነው የተባለው እና ሀሌሉያ ሆስፒታል ነበር የተኛችው። እንግዲህ በነገራችን ላይ በጣም በሚገርም ሁኔታ አንዳንድ ማህበራዊ ኃላፊነታቸውን የሚወጡ ሆስፒታሎች አሉ። ደሱ አድናቆት ይገባቸዋል። ለምሳሌ ሀሌሉያ ሆስፒታል ለሀሊማ የእድሜ ልክ ነጻ የሕክምና አገልግሎት ሰጥቷታል።
ውይ ይሄ በጣም ቀላል ነገር አይደለም።
ባለፈው
ምክንያቱም ሀሊማ ባለፈው እንግዲህ በድንገት ሙሉ ሰውነቷ አልታዘዝ ብሏት ሆስፒታል መግባቷ ሲሰማ በጣም አስደንጋጭ ነበረ። ብዙ ሰው ተረባርቦላታል። የጥበብ ሰዎች ብዙ ነገር አደረጉላት። ሆስፒታሉም እንደዚያው። ግን ድና ወጣች። ከዚያ በኋላ እንዲያውም የምስጋና ሙዚቃ ሰራችና ደስ ሲል ነበረ። ይሄ ታመምክ ተብሎ መዳንህ በማይሰማበት ዘመን የእሷ በዛ ደረጃ ታሞ መዳን በቃ ለብዙ ሰው ደስታን ፈጥሮ ነበረ። አሁን ግን በድጋሚ ሆስፒታል ገብታ እንግዲህ ለ10 ምናምን ቀናት ሆስፒታል መሆኗን በጭምጭምታ ነው የተሰማው። ይሄ በደንብ አልተሰማም ነገር።
አው እንዲህ አይነት ወሬም ደግሞ ይዞ በቃ በየጊዜው የህመምና የስቃይ ነገር ይዞ በመውጣት አድናቂዎችን ቤተሰብንም አዎ ለዛም ነው እንግዲህ አሁን ጥሩ ነገር ምን መሰለሽ ከ2 ቀን በኋላ ከሆስፒታል ትወጣለች።
ማሳቀቅ ነው አይደለ? አዎ እሱ ነው ዋናው፣ ዋናው እሱ ነው።
አዎ ሙሉ ለሙሉ እያገገመች ነው። በጣም በሚገርም ሁኔታ እንግዲህ አድናቂዎቿ በጠየቃችሁን መሰረት እኛም ለማጣራት ሞከርን እና ሐኪም ከ2 ቀን በፊት ትውጣ ብሎ ነበረ። ያው ደህና ነች፣ አሁን መውጣት ትችላለች። ቀሪውን ደግሞ ራሷን በራሷ አረፍ ማለት ትችላለች ቤት ውስጥ የሚል ከ2 ቀን በፊት የዶክተር ውሳኔ አግኝታ ነበር። ግን ደግሞ ለማንኛውም እስኪ 2 ቀን ቀሪውን 2 ቀኖች ደግሞ በሀሌሉያ ሆስፒታል ታሳልፍና የፊታችን ማክሰኞ ጠዋት የመውጣት ፕሮግራም ይዛለችና እንግዲህ ወሬው ሾልኮ ከተሰማ በኋላ ምን ሆነች፣ ምን ተፈጠረ፣ ደግሞ በጣም ተጋኖም ስለተሰማ እርግጥ በጣም ታማ ነበረ።
ተጋኖ ነበር የባለፈው። አዎ
ምክንያቱም ላለፉት 16 ቀናትም በሆስፒታል ነው ያሳለፈችውና ከዛ አንጻር እንግዲህ ጥሩ ወሬ እንግዲህ የፊታችን ማክሰኞ ትወጣለች ነው።
ትወጣለች። ግን እንደ በፊቱ አይነት ይሄ የማያንቀሳቅስ ነገር ተመሳሳይ ወይስ ያሁኑ ደህና ነች?
አይ አይደለም። ይሄ እንግዲህ ቅድም እንደገለጽኩት እንግዲህ ማጅራት ገትር ልንለው እንችላለን በአማርኛና ይህ ህመም ነው አጋጠማት የተባለውና አሁን ግን ከዚህ ህመም ሙሉ ለሙሉ እያገገመች መሆኑን ግን ሰምተናል።
በቃ ዋናው እሱ ነው። ሀሌሉያ ሆስፒታልም በእውነት ምስጋና ይገባቸዋል። ልክ እንደዚህ አይነት ችግር ሲፈጠር አለው ማለት እኮ ቀላል ነገር አይደለም። ምክንያቱም አንዳንዴ እኮ በጣም አጣዳፊ ነገር ላይ ሆነህ መጀመሪያ ገንዘብ አስገቡና ይባላል እኮ፣ ይሄ ነፍስ አለማስቀደም ነገር አለ። እነሱ ጋር የምናየው ነገር ግን በጣም መልካምነታቸውን ነው። በባለፈውም ለእሷ ያደረጉት ነገር ያስመሰግናል። አሁንም እንደዚያው
ምናልባት ባለቤቷን ካሁን በፊት የሀሌሉያ ሆስፒታልን ባለቤት ስላወራኋቸው ነው ማለት ሀሊማ ዝነኛ ስለሆነች ብቻ የተደረገ ነገር መስሎ ከታየሽ በጣም ተሳስተሻል። ያው የሕክምና ነገር በጣም ብዙ ወጪ ስላለውና running cost ኡ በጣም ከፍተኛ ስለሆነ ሁሉንም ሰው በነፃ ማከም አይቻልም እንጂ ብዙ ሰዎች ብዙ ችግረኞችን በአመት እንግዲህ አስራት ማውጣት ልትዩ ትችያለሽ። በዛ መንገድ ማህበራዊ ኃላፊነታቸውን የሚወጡ ናቸው። ሀሌሉያዎች እንግዲህ ስላደረጋችሁት መልካም ነገር ሁሉ እንግዲህ ስም ባላቸውም ስም በሌላቸውም ወገኖቻችን መጥተው እናንተ ጋር ስለሚያገኙት ሕክምና ግን ከልብ ከልብ እናመሰግናለን። ሌሎችም ልክ እንደዚሁ
ተመሳሳይ አገልግሎት ቢሰጡ ከባድ ነው።
እየሰጡም ነው። አዎ ግን ደስ ይላል እና ከዚህ አንጻር እንግዲህ የሀሊማ አድናቂዎች በቂ ምላሽ እንዳገኛችሁ ተስፋ እናደርጋለን።
አዎ በዚሁ አጋጣሚ የሀሊማን ሙዚቃ ጋብዝ።
ምን ይሁንልሽ
እስቃለሁ ከጃሉድ ጋር።
ከጃሉድ ጋር ትሳቅ።
ትሳቃ።
እንግዲህ ሀሊማ አላህ ጨርሶ ይማርሽ። የምታደምጡት ታዲያስ አዲስ ነው።